በመንሱር አብዱልቀኒ official YouTube channel ላይ እየተከታተላችሁ የምትገኙትን የዩኤፋ ቻምፒየንስ ሊግ ፕሮግራሞችን በድጋሚ በሌላ ፕሮግራም ይዤ ቀርቤያለሁ። መንሱር አብዱልቀኒ ነኝ። እንደምን ከረማችሁ የስፖርት ቤተሰቦች? ለቻምፒየንስ ሊግ ሩብ ፍጻሜ ጨዋታዎች እንደተዘጋጃችሁና የዛሬ ምሽቱን ሁለት ትልልቅ ግጥሚያዎችም ለመመልከት እንደጓጓችሁ ተስፋ አድርጋለሁ። ዛሬ በሜዳ ላይ ባሉ ጉዳዮች ላይ በሰፊው የማተኩርበትን ፕሮግራም ይዤላችሁ ቀርቤያለሁ። ከዩኤፋ ቻምፒየንስ ሊግ ስፖንሰር ሃይኔከን ጋር በመተባበር የቀረበ ፕሮግራም ነው። ሃይኔከንን ከልብ አመሰግናለሁ። ከ30 ዓመታት በላይ ከአውሮፓ እግር ኳስ ማህበር ጋር በአጋርነት ሰርቷል ሃይኔከን። አሁንም ቻምፒየንስ ሊግ፣ ዩኤፋ ዩሮፓ ሊግ እና ሌሎችም የአህጉሪቱን ትልልቅ የክለቡ እንደዚሁ ስፖንሰር እያደረገ ከአህጉሪቱ ኮንፌዴሬሽን ጋር እየሰራ ይገኛል። መንሱር አብዱልቀኒ official ንም እንዲሁ ስፖንሰር ስላደረገ ምስጋና ላቅ ያለ ነው። ዛሬም ሁለት ሌሎች እንግዶች አሉኝ። ጋዜጠኞች ናቸው። እንዲሁም አንዱ የአሰልጣኝነትንም ስራ ደርቦ ይሰራል። በግራ በኩል ሚሊዮን ጉግሳ በካናል ፕላስ ስፖርት የጨዋታ ተንታኝ ነው። እንዲሁም የ433 የታዳጊዎች ማሰልጠኛ አሰልጣኝም ነው። 100 ህፃናትን ይዞ የወደፊቱን የኢትዮጵያ ብሔራዊ ቡድን ኮከብ ለማውጣት ደፋ ቀና እያለ የሚገኝ ባለሙያ ነው። ሚሊ ሚሊሻ ይሉሃል። ሚሊዮን ጉግሳ እንኳን ደህና መጣህ።
እንኳን ደህና ቆየኝ መንሱሬ።
በቀኝ በኩል ደግሞ ባለፈው ሳምንትም በሌሎች ፕሮግራሞች ላይም እንደዚሁ በትንተናው የተመለከታችሁት ጋዜጠኛው እስክንድር ታምራት ይገኛል። በካናል ፕላስ ስፖርት የጨዋታ commentator ነው። ሁለቱንም የሙያ ባልደረቦቼን ከልብ አመሰግናለሁ።
እኛም እናመሰግናለን።
የዛሬውን ጨዋታ በሰፊው እንጠብቃለን፣ በጉጉት እንጠብቃለን። በሰፊው ሳይሆን በጉጉት እንጠብቃለን። በተለይ የመጀመሪያ ጨዋታዎቹ ይህንን የመልሱን ጨዋታ የበለጠ እንድንጓጓለት ያደረገን ይመስለኛል።
ሁለቱም ጨዋታዎች አልተጠናቀቁም። ስለዚህ በጉጉት አለመጠበቅ አይቻልም። ማንም የተለየ ምናልባት የሜዳ advantage ይዞ መጥቷል የምንለው ነገር ካላነሳን በስተቀር የውጤት advantage ይዞ የመጣ ቡድን የለም። አርሰናልም ሆነ አልተሸነፈም፣ በሜዳው አቻ ነው የተለያየው። ስለዚህ ውጤቱን መቀልበስ ሰፊ እድል አለው። በተለይ አዲሱ format ይህንን እድል የሰጠን ይመስለኛል። ይሄ ከሜዳ ውጭ ያስቆጠረ የሚል ነገር ስለሌለው እሱ መሰረዙ 0-0 ነው ጨዋታው የሚጀምረው።
እሱን መሰረዙ
ጎል ያስቆጠረ ቡድን የለም ጨዋታው ሲጀምር እና በየትኛውም ውጤት ማሸነፍ የሚችሉበት እድል ስላላቸው ወደ ከማድሪድ 3-3 ተለያይቶ የመጣው ማንቸስተር ሲቲም ሆነ 2-2 ተለያይቶ ወደ ባየር ሙኒክ ወደ ሜዳው መሄዱ ምንም የተለየ የሚሰጠው advantage የለም። ምናልባት advantage ኡ ልክ ሪያል ማድሪዶች ያደረጉትን የድጋፍ አጸፋ በኢትሃድ ከገጠማቸው 12ኛ ተጫዋች የማሰለፍ ጉዳይ ስቴዲየሙን ዘግተው በእኔ በዛ ጫና ውስጥ ሶስት ጎል ማስቆጠር የሲቲን ግዙፍነት
በታፈነ environment በአየር ሳይሆን በድጋፍ ስሜት
በትክክል በህዝብ ድምፅ በጩኸት የታፈነ ስቴዲየም ነው። ጫናውን ስለሚያውቁት ነው ይህንን ያደረጉት እና ያን ጫና ተቋቁሞ ሶስት ጎል ያስቆጠረ የፔፕ ጋርዲዮላ ቡድን ምናልባት የደጋፊ advantage የሚያገኝበት እድል ፈጥሮ ተመልሷል። ባየር ሙኒክም ሌላ እድል የሌለው ቡድን መሆኑ፣ ዘንድሮ ደግሞ ያለ ዋንጫ ማጠናቀቅ ልማድ የሌለው ቡድን የቀራቸው ብቸኛው የሻምፒየንስ ሊግ ዋንጫ ማሳካት ከመሆኑ ጋር በተያያዘ ከፍ ባለ ድባብ አርሰናልን ጫና ውስጥ ከቶ የመጫወት advantage ይዞ ከመሄድ ውጭ ምንም የተለየ advantage ይዘው አልተመለሱም እና ጨዋታው የማይጠበቅበት ምክንያት የለም።
እስኪ ማንቸስተር ሲቲ ከሪያል ማድሪድ ወይስ አርሰናል ከባየር ሙኒክ የትኛውን ነው የምታየው? ሁለቱም እኩል ሰዓት ነው። አንዱን live ከተባልክ በቀጥታ የምታየው የምታስቀድመው የትኛው?
ለጀርመን እግር ኳስ ቅርብ ስለሆንኩ አርሰናል ከባየር ሙኒክ ነው የምመርጠው። ግን ብቸኛ ምክንያት ነው የኛው። እንደውም ጥሩ ጥያቄ ነው ያነሳው። የትኛውን ልይ የምትልበት አይነት ምሽት ነው የሚሆነው። መጀመሪያም ላይ እንደዛ ነበር። አሁን ደግሞ ሁሉ ነገር የሚወሰንበት ነው። ግለቱ ከዛኛው ይጨምራል። በዛ ላይ ደግሞ ሁለቱም ጨዋታዎች 0-0 ናቸው። ሚሊዮን እንዳነሳው 0-0 ናቸው። የመጀመሪያ ነው፣ ከሜዳ ውጭ ጎል የለም። ስለዚህ ሁለቱም ግዙፍ ጨዋታዎች ናቸው። የትኛውን ልይ የምትልበት ወቅት ነው የሚመጣው እንግዲህ ዛሬ ምሽት ላይ።
በጀርመን ቡንደስሊጋ ታሪክ ተሰርቷል። ባየር ሌቨርኩዘን ሻምፒዮን ሆኖ የባየር ሙኒክን አክሊል ዘውዱን ነቅንቆታል። ነቅንቆታል ብቻ ለዘንድሮ ጥሎታል እንጂ ቻቪ አሎንሶ ይሄ ነገር ታዲያ የተለመደውን ጥያቄ ልጠይቅህ።
ገንድሶታል።
ባየር ሙኒክ ዛሬ ከአርሰናል ጋር ሲጫወት በሙሉ አቅሙ ከዛም በላይ የሚጫወት አይመስልህም?
በትክክል ሁለቱም ከቁጭት ስሜት ነው የሚመጡት። እንዳነሳኸው ባየር ሙኒክ ዋንጫውን በዚህ ሳምንት አይደለም ያጣው፣ ማይስተርሻለውን ወይም የጀርመን የሊግ ክብርን በዚህ ሳምንት አይደለም ያጣው፣ ግን ደግሞ የተረጋገጠበት ቀን የተለየ ስሜትን ይሰጣል። የሊቨርኩዘን የደስታ መጠንን አይተናል። ቀኑ ግልጽ የሆነበት ምሽት እሁድ ነበር ሁሉ ነገር የተጠናቀቀው። ስለዚህ በመጥፎ ስሜት ነው አሁን ወደዚህ ጨዋታ የሚመጣው ባየር ሙኒክ። በተመሳሳይ አርሴናል የፕሪሚየር ሊግ ክብርን ያጣ በመሰለበት ድባብ ውስጥ ሆኖ ነው የሚጫወተውና ሁለቱም ከቁጭት መልስ ነው። ባየርን ጨዋታውን አሸንፏል፣ ግን ሌቨርኩዘን ዋንጫውን ያረጋገጠበት ሳምንት ሆኖ ነው የመጣው። አርሰናል ጨዋታውን ተሸንፎ የተንገጫገጨበት ወቅት ነው። እንዳነሳው ለሁለቱም ጥሩ ካልሆነ የሳምንት መጨረሻ በኋላ ነው የሚገናኙት። ባየር ሙኒክ ያለው ብቸኛ እድል ይሄ ነው። ከ14 ዓመት አካባቢ ተቆጥሯል ያለ ዋንጫ ያጠናቀቀበት የመጨረሻ ጊዜ ከ14 ዓመት በፊት ነው ወደኋላ ብንመለስ የምናገኘው። ለቶማስ ቱክልም
ኪንግስሌ ኮማን እንኳን ከ11 ዓመት በኋላ ቡንደስሊጋ
የሃሪ ኬን ገድ እንግዲህ ወደሱ መጣ፣ አበላሸበት። የሃሪ ኬን መጥፎ ድል የኪንግስሌ ኮማንን ገድ ቀየረው፣ ቀለበሰው ተብሏል። ምክንያቱም በሄደበት ሁሉ በፓሪስ ሰን ጀርመን፣ በዩቬንቱስ፣ በባየር ሙኒክ 11 ተከታታይ ዓመት የሊግ ዋንጫዎችን ሲያሳካ ነበር። በተቃራኒው በፕሮፌሽናል እግር ኳስ ህይወቱ ሃሪ ኬን እነዛን 11 ዓመታት ከቶትናም ሆትስፐር ጋር አንድም ዋንጫ አላሳካም። የትኛው ገድ የቱን ይቀለብሳል ተብሎ ሲጠበቅ እንግዲህ ኮከቡ ጎል አስቆጣሪ ወደ ባየር ሙኒክ መጥቶ 11 ዓመት ያገኙትን ዋንጫ ሊደግምላቸው አልቻለም። እና
በዚህ ጨዋታ ግን ልጀምር ጥያቄን እስቲ። ወደ ጨዋታው ስንገባ ኪንግስሌ ኮማን፣ ሰርጅ ናብሪ እነዚህን የመሳሰሉ ተጫዋቾች በመጀመሪያው ጨዋታ ላይ በተለይ ናብሪ የነበረውን ብቃት አይተናል፣ ጎል አስቆጥሯልና ምንም እንኳን የጨዋታው ኮከብ ባይሆንም የጨዋታው ኮከብ ለእኔ ሌሮይ ሳኔ ነበረ። የእነዚህ ተጫዋቾች መጎዳት እንግዲህ እንደዚህ አይነት ትልቅ ጨዋታዎች ላይ ሁል ጊዜ ተጎድተዋል ይሉህና በቃ ከባድ ነው የሉም ይባልና በመጨረሻ ሰዓት ደግሞ አሰላለፉ ሲገቡ ታያለህ። እንዲህ አይነት ወሳኝ ጨዋታ ላይ የእነዚህ ተጫዋቾች አለመኖር ባየርንን ያዳክመዋል?
ግናብሪ ምናልባት ግናብሪ ምናልባት አንተ ባልከው ልክ እንደዛ አዘናግተው ሊያሰልፉት ይችላሉ።
ለዛሬው ጨዋታ ማለት ነው።
ግን ኪንግስሊ ኮማን ከውድድር ዘመኑ ውጭ ሆኗል። አሁን እየታሰበ የሚገኘው ለኮማን የአውሮፓ ዋንጫ ተሳትፎ ጉዳይ ነው። እሱም የሚያለመው ያንን ነው። ከፍተኛ ነበር ጉዳቱ። ከዚህ በፊትም በተደጋጋሚ በጉዳት ውስጥ ያለፈ ተጫዋች ነው። ያንንም በማሰብ ይመስለኛል ጀማል ሙሲያላ ከተጠባባቂ ነበር የጀመረው የኮሎኑን ጨዋታ። ብዙ ትርጉም የሌለው ግጥሚያ ነበረ። ተከላካይ መስመሩን ለውጦ ልክ ከዛ በፊት ከመጀመሪያው ጨዋታ በፊት እንደነበረው ከሃይደንሃይም እንደተጫወተው ዳዮ ኡፓሜካኖን እንደዚህ ማታሽ ዳይሌክት ተጠባባቂ ሆኖ ዳዮ ኡፓሜካኖ ወደ መጀመሪያ 11 መጥቶ ነበር በሊጉ ጨዋታ። የተወሰኑ ተጫዋቾችን እረፍት ለመስጠት ሞክሯል ቶማስ ቱክል። እንግዲህ የሌሮይ ሳኔ እንዳነሳኸው ወጣ ገባ የሆነ ተጫዋች ነው። በተለይ በእነዚህ በሚፈለጉት ወቅቶች ላይ ጥሩ አይሆንም ብዙ ጊዜ። ያለፈው ሳምንት ግን ኮከብ ሆኖ ነው ያመሸው። ዛሬም ያንን እንዲደግምላቸው ይጠብቃሉ። በተቃራኒው ጀማል ሙሲያላ ያለፈው ሳምንት ለእኔ ጥሩ አልነበረም። በተለይ በጠባብ space ኦች ያለውን ሙሲያላ አላየነውም። በነዛ አጋጣሚዎች ተጫዋቾችን ለማለፍ በሚሞክርበት ወቅት በቡንደስሊጋ ሲያሳይ የነበረውን ድንቅ ብቃት አላየንም በኤምሬትስ ስቴዲየም። አሁን አብዛኛውን ሸክም ተሸክሞ ወደ ሜዳ የሚገባ ይመስለኛል ጀማል ሙሲያላ። ምክንያቱም ባየር ሙኒክ ከዛ አጨዋወት ይልቅ initiative ወስዶ ወይም ለማጥቃት ቅድሚያውን ወስዶ አርሰናልን ለማጥቃት እንደሚገባ ነው የምንጠብቀው። ቶማስ ቱክል የተለየ አይነት አጨዋወት እንደሚተገብሩ ነው የምንጠብቀው። ስለዚህ ሙሲያላ ካለፈው ሳምንት በላይ ከኳስ ጋር ይገናኛል። እነዛን የኳስ ግንኙነቶች ወደ ውጤት መቀየር አለበት። የሙሲያላ የዛሬው ብቃት የባየርንን ውጤት የሚገልጽ ይመስለኛል።
በሱ ነው የሚወሰነው ብለህ ታስባለህ?
ለእኔ እንደዛ ነው ብዬ
ሚሊዮን ግን ስለ ሌሮይ ሳኔ ላውራልህ እና የምሽቱን ጨዋታ ታክኬ ጥያቄ ላቅርብልህ። ባየር ሙኒክ የኤምሬትሱን ጨዋታ የተጫወተበት መንገድ በቡንደስሊጋው ሲጫወትበት በነበረው አይነት አይደለም የሚል አስተያየት ይሰጣል። ያ ደግሞ ለነ ሌሮይ ሳኔ space አስገኝቷል። አሁን እዚህ ባቫሪያ ላይ መቼም አሊያንዝ አሬና አይደለም፣ በቻምፒየንስ ሊግ በ commercial ስሙ አይጠራም። በዚህ ስቴዲየም ደግሞ ባየር ሙኒክ እንደዛ ላይጫወት ይችላል። እንደዛ ከሆነ ደግሞ ሌሮይ ሳኔ ያንን space ላያገኝ ይችላል። እንዳለው እስክንድር ሙሲያላ አይነት ተጫዋቾች ሊታዩ ይችላሉ የሚል ግምት አለ። በዚህ ትስማማለህ? ሳኔ ያለፈውን ሳምንት አይነት ተጽዕኖ ዛሬ ምሽት ላይ ያሳየን ይችላል?
እኔ መንሱር የተለየ እይታ ነው ያለኝ። ሌሮይ ሳኔ የሆነ አጫወት ብቻ የሚስማማው ተጫዋች ነው ብዬ አላምንም። በየትኛውም space አጥበው በሚከላከሉ ቡድኖችም ውስጥ ልዩነት መፍጠር የሚያስችል የቴክኒክ ልህቀት ያለው ተጫዋች ነው። ደግሞ ፍጥነቱን ተጠቅሞ
Space ከጠበበ ፈጣን ተጫዋቾች አይገቱም፣
ይገታሉ። ግን እሱ ደግሞ ፍጥነቱን ብቻ የሚጠቀም ተጫዋች አይደለም። ምክንያቱም የማንቸስተር ሲቲ ተጫዋች ነበር። በማንቸስተር ሲቲ ከፔፕ ጋርዲዮላ ጋር በነበረው ቆይታ እያንዳንዱ የሚያደርጋቸው 90% የሚሆኑት ጨዋታዎች ማንቸስተር ሲቲ የሚያደርጋቸው space በሚከለክሉ ቡድኖች ጋር የሚያደርጋቸው ጨዋታዎች ናቸው። በነዛ ጨዋታዎች ሊሮይ ሳኔ ጎልቶ ሲወጣ ያየንባቸው በርካታ ጨዋታዎች አሉ። የራሱን ክህሎት የራሱን ቴክኒክ ተጠቅሞ እነዛን የተዘጉ ሜዳዎች በቴክኒክ አስከፍቶ ጎል ሲያስቆጥር ያየንበት፣ ለጓደኞቹ የጎል እድል ሲፈጥር ያየንበት በርካታ ጨዋታዎች አሉት ሊሮይ ሳኔ። እና የሆነ አጫወት ብቻ የሚስማማው ወይ ደግሞ ወደ መሀል ሜዳ ተጠግተው የሚጫወቱ ቡድኖች ከጀርባ በሚተውት ክፍተት ብቻ ጎልቶ የሚወጣ ተጫዋች ነው ብዬ አላምንም። ለምሳሌ ፍጹም ቅጣት ምቱ ሲገኝ እውነት ነው መሮጫ ሜዳዎች ነበሩት፣ ግን ከጀርባ ያገኘውን ክፍተት ተጠቅሞ የፈጠነው ፍጥነት አይደለም። የአርሰናል ተጫዋቾች ነበሩ position ኣቸው ላይ፣ እነዛን እየቀነሰ እያታለለ ነው የሄደው።
ቆይ፣ ራሱን ነፃ አድርጎ ሲቀበል ግን በብዛት ተመልክቼው ነበረ በመጀመሪያው ጨዋታ ላይ። መሀል ሜዳም ቢሆን አሁን ወደ ክንፍ የመውጣት ከተከላካይ ጀርባ የመግባት ብቻ ሳይሆን መሀል ሜዳ ላይ ራሱ diagonal ከኳስ ጋር ይዞ ኳሱን በነፃነት ይዞ carry የሚያደርግባቸው እድሎች ምናምን ነበሩ። እና ይሄ space ከአርሰናል ወገን ለእርሱ እንደተሰጠ ያው ተገደውም ቢሆን space ትከፍታለህ አይደል? ይህንን አይተን ነበረ። ይህንን space ነው እኔ የምልህ ዛሬ በባየር ሙኒክ ይሄን ያገኛሉ?
አያገኘውም። በእርግጠኝነት አርሰናል ከኤምሬት የተለየ የጨዋታ እቅድ ይዞ ሊገባ እንደሚችል መገመት ይቻላል ከጨዋታው በፊት። ግን እኔ አርሰናል በዚህኛውም መንገድ ቢገባ ሊሮይ ሳኔ በዚህም ጥብቅ መከላከል ውስጥ ተጽዕኖ መፍጠር የሚያስችል ቴክኒክ አለው። አስከፍቶ መሄድ ይችላል በራሱ የቴክኒክ ልህቀት የሚል እምነት አለኝ። ግን ቅድም ለንጽጽር ካቀረብነው ከጀማል ሙሲያላ ጋር ለንጽጽር ካቀረብነው ግን የበለጠ ይሄኛው ጨዋታ ለጀማል ሙሲያላ በደንብ ምቾት የሚሰጠው ወይም ደግሞ ብዙ የሚጠበቅበት ተጫዋች ይሆናል የሚል ግምት ግን አለኝ። ምክንያቱም በጠባብ ነገሮች ላይ ከሊሮይ ዛኔም የተሻለ እነዚህ አጫጭር የሚባሉ ኳሶችን በስኬት ማቀበል የሚችል፣ አንድ ለአንድ ተጫዋቾችን አታሎ ወይም ደግሞ አብዶ ሰርቶ መሄድ የሚችል፣ የተሻለ በጠባብ ሜዳ ላይ ራሱን መግለጥ የሚችል አይነት በቴክኒክ የላቀ ተጫዋች ነው። ይሄ ማለት ግን እኔ ሊሮይ ሳኔ ከዚህ ሩቅ ነው የሚል እምነት የለኝም። ልክ ነው፣ የበለጠ የኤምሬቱ የአርሰናል የጨዋታ እቅድ ተስማሚ ነው ለሊሮይ ሳኔ የበለጠ። ግን በ low block የሚጫወቱ ቡድኖችም ላይ ተጽዕኖ መፍጠር የሚያስችል አቅም ያለው ተጫዋች ነው የሚል እምነት ነው ያለው።
ቆይ፣ ወደ እስክንድር ከመምጣት በፊት ስለ ግራ ተከላካዩ እናወራ። አልፎንሶ ዴቪስ በቅጣት አይሰለፍም። ራፋኤል ጌሬሮ ነው እዛ ቦታ ላይ ያለ። የሁለቱ ተጫዋቾች ልዩነት ምንድን ነው ከተካልን ዋናው ነገር ፍጥነታቸው ነው። አንዱ ዝግ ያለ ነው፣ አንዱ ፈጣን ነው። ዛሬ ዝግ ያለው ነው የሚሰለፈው። በዛ በኩል ደግሞ የአርሰናል ጠንካራ ጎን ቡካዮ ሳካ አለ። የመጀመሪያው ጨዋታ ላይ እስኪ ባለፈው ፕሮግራም ላይም በደንብ ስንወያይበት እንደነበረው ዴቪስ ሳካን ሲጠብቅ ቆይቷል በመጀመሪያው ግጥሚያ ላይ። እዚህ ጋር ግን ከጉዌሬሮ ጋር ነው 1v1 የሚገናኘው። እዚህ ጋር አርሰናል በማጥቃት በኩል አንዱ ትልቅ ጠንካራ ጎኑ በሚባለው በቡካዮ ሳካ በኩል ዛሬ ሊጠቀም ይችላል።
እኔ እሱን የበለጠ የባየር ሙኒክ ስጋት የሚመስለኝ እውነት ነው። ራፋኤል ጉዌሬሮ ደግሞ ከዚህ ቦታ ባለፈው የውድድር ዘመን በቦሩሲያ ዶርትሙንድ በጥልቅ አማካይ ሚና almost ሙሉ season ሲጫወት ተመልክተነዋል እና ከዚህ ቦታ አሁን ደግሞ በባየር ሙኒክ በየሳምንቱ የሚሰለፍ ተጫዋች አይደለም። እዚህ ቦታ ላይ አልፎንሶ ዴቪስ ሲጎዳ ወይ ደግሞ የ match fitness ጥያቄ ሲነሳ rotation ሲፈልጉ እንደዚህ አይነት እድሎች ነው የሚሰጠው እና ያ ጠንካራውን በግራ መስመር ጥንካሬ የምናውቀውንም ጌሬሮን የሚጠቀመው አይመስለኝም። እሱ የለም አሁን በምክንያት ቅድም ባነሳነው አንደኛ አማካይ ሆኖ ሙሉ season ሲጫወት ነበረ። ከዛ በኋላ ደግሞ በቋሚ አሰላለፍ ውስጥ በጥቂት ጨዋታዎች ነው የተጠቀሙት ቶማስ ቱሄል እና ከዚህ ጋር በተያያዘ የበለጠ ፈተና የሚሆን የሚመስለኝ ቡካዮ ሳካ ይህንን፣ ምክንያቱም የአርሰናል ቡካዮ ሳካ ብቻ አይደለም የዛ position ጠንካራው ሰው፣ ከኋላው overlap አድርጎ የሚመጣው ቤን ዋይት በማጥቃት ላይ አስተዋጽኦ ያደርጋል። ያ triangle ኃይለኛ ነው ኦዴጋርድን ጨምሮ። ስለዚህ ይሄንን እንዴት አድርጎ የባየር ሙኒክ መከላከል የመሀል ተከላካዩ ላይ በራሱ ክፍተቶች ያሉበት ቡድን ከመሆኑ ጋር በተያያዘ የራፋኤል ጉዌሬሮ እና የዚህ የግራ የመሀል ተከላካዩ ጥምረት እንዴት አድርገው መቋቋም ይችላሉ? በዋናነት የባየር ሙኒክ የዚህ ጨዋታ ፈተና ይመስለኝ አሁን ያነሳው የሁለቱ ተጫዋቾች የአንድ ለአንድ ግንኙነት ይመስላል።
ይሄ ነገር ታዲያ እስኪ የጉሬሮ ነገር ሚሊዮን እንዳለው የባየር ሙኒክ አሁን ደካማ ጎን ተደርጎ ከመጀመሪያው ጨዋታ አንጻር የሚታይ ከሆነ አሰልጣኙ ከፊቱ የሚሰለፈውን ተጫዋች ሊቀይሩ ይችላሉ ወይ? ለምሳሌ ሙሲያላን ከግራ ተነስቶ መሀል እንዲገባ ሊያደርጉት ይችላሉ ወይ? ቶማስ ሙለርን 10 ቁጥር ወይ ተደራቢ አጥቂ አድርገው ከሃሪ ኬን በስተጀርባ እንደዚህ አይነት የሆነ maneuvering ትጠብቃለህ?
ጥንቃቄ ሊያስፈልግ ይችላል። ልክ ነህ መንሱር። ከዴቪስ ጋር አንድ ነገር ያመሳስላቸዋል። ጉሬሮ እና ዴቪስ ሁለቱም መከላከል አይደለም ጥንካሬያቸው። በተለይ በዶርትሙንድ በነበረው ቆይታ በተደጋጋሚ ጉሬሮ ጣት የሚቀሰርበት ትቶ በሚሄዳቸው ክፍተቶች ዶርትሙንድ የተቆጠረባቸው ጎሎች ነው።
Recover አያደርግም።
በዛ ምክንያት ብዙ የሚታማ ተጫዋች ነው። ከዛ ግን የአልፎንሶ ዴቪስ ፍጥነት የለውም። Recover ም ሲያደርግ በዛ መልኩ የተነጠቀውን ስህተቱን ማረም የሚችል አይነት ተጫዋች አይደለም። እንዳነሳው በዶርትሙንድ አማካይ ክፍልም ተጫውቷል። ዘንድሮም በዚህ የውድድር ዓመት የተወሰኑ ጨዋታዎች ላይ የ6 ቁጥር ሚናን ወስዶ ተጫውቷል። በተለይ እዛ አካባቢ ብዙ ትርምስ ነበረ ከብዙ ተጫዋቾች ጋር የጉዳት የቅጣት ምክንያቶች ስለነበሩ ዮሹዋ ኪሚክም ወደ ቀኝ መስመር ተከላካይነት ስለመጣ እነዚህን ክፍተቶች ለመድፈን ወደ መሀልም የተሳበባቸው ወቅቶች ነበሩ የፖርቱጋላዊ ተጫዋች እና ዛሬም ሊቸገር አንድ የሚችልበት ምክንያት ይሄ ሊሆን ይችላል። ደግሞ ሁለቱም ላይ ተፈጥሯዊ ያልሆኑ ተጫዋቾች ሊሆኑ ነው ማለት ነው። ጉሬሮም መሀል ላይ በብዛት የሚጫወት ከሆነ ዮሹዋ ኪሚክ ለአመታት የአማካይ ስፍራ ተጫዋች ሆኖ ነው በቡንደስሊጋውም የተጫወተው፣ በቻምፒዮንስ ሊግም ከ2018 አካባቢ በኋላ ነው አሁን ወደ ቀኝ መስመር ተከላካይነት የሄደው። ማርቲኔሊንም ገብርኤል ማርቲኔሊን መረሳት የለበትም። ሁለቱም ክንፎች ላይ አደጋ መፍጠር የሚችሉ የመስመር ተጫዋቾች አላቸው አርሰናል። ምናልባት ከማርቲኔሊ ጀርባ የሚጫወተው ተጫዋች ማንነት አሁን ጥያቄ ውስጥ ስለሆነ
ራይስ ይሆናል፣ ከሃቨርትስ ይሆናል።
የተከላካይ
ተከላካይ
አልታወቀም እሱ ጉዳይ። እሱ ነገር ትንሽ ሊያዳክመው ይችላልና የማርቲኔሊም የጨዋታ ዝግጁነት ጉዳይ በሳምንቱ መጨረሻም ጨዋታውን አልጀመረም ማርቲኔሊ። እነዚህ ጉዳዮች ካልሆኑ በቀር በሁለቱም መስመሮች ባየርን ስጋት ውስጥ ሊገባ ነው ማለት ነው። ያነሳ ነው የኪሚክ እና የጉሬሮ ጉዳይ ማለት ነው። ለጉሬሮ እጅግ በባየርን ቆይተው ትልቁ ጨዋታ ነው የሚሆነው። እንደውም እኮ ሳሻ ቦዬ የመጣ ወቅት ላይ ሶስተኛ ተመራጭም የሆነበት ወቅት ነበር። ለዛ ቦታ ከጋላት ሳራይ አንድ የመስመር ተከላካይ አስፈርመው ነበር። ስለዚህ ወደ ሶስተኛ የሚወረደበት የተወሰነ ቆይታ ነበር። እርግጥ ሳምንቱ መጨረሻ ላይ አስፈላጊ ድል ባይሆንም ከሳጥን ውጭ ቆንጆ ጎል አስቆጥሯል ጉሬሮ። ያ ስሜቱን የበለጠ ወደ ጥሩ ስሜት ሊያመጣው ይችላል። እርግጥ እዛ ቦታ ላይ ለሚጫወቱ ተጫዋቾች ጎሎች ምንም ላይሆኑ ይችላሉ። ግን ያ ደግሞ ትንሽ ስሜቱን ጥሩ ስሜት ውስጥ እንዲሆን ሊያደርገው ይችላል። ከሳጥን ውጭ ጎሎችን እያገባ ነው በተለይ ወደ ባየር ሙኒክ ከመጣ በኋላ እና እንዳነሳ ነው ግን ልክ ያለፈው ሳምንት ጨዋታ እንደነበረው እዛ መስመር ላይ ያለው ፍክክር፣ ምክንያቱም በቡካዮ ሳካ አደገኝነት ምክንያት እዛ መስመር ላይ የሚኖረው ፍክክር ጨዋታውን ሊወስን ይችላል።
እኔ ግን መንሱር እዚህ ላይ ተጨማሪ የማደርገው ነገር ያነሳው ሀሳብ በጣም ገዢ ሀሳብ ይመስለኛል። ምክንያትም አላቸው ቶማስ ቱሄል አሁን ጀማል ሙሲያላን በዛ position ለማጫወት ወደ ግራ ዘንብሎ የሚጫወተው የመስመር አጥቂ ሆኖ እንዲጫወት የሚገደዱበትም ሁኔታ አለ። ቅድም ያነሳ ናቸው። አንደኛው ግናብሪ ጨዋታውን አይጀምርም፣ ግናብሪ አይጀምርም። ስለዚህ የማይጀምር ቅድም ያነሳው ነገር ካልመጣ በስተቀር የለም ብለው በጨዋታው ቀን ካልተከሰተ በስተቀር አማራጫቸው ጠቦባቸዋል። ስለዚህ አማራጮች ያሏቸው 10 ቁጥር ሆኖ መጫወት የሚችልና አሁን እድሜው ገፍቶም የተነሳሽነት ጥያቄ የማይነሳበት ቶማስ ሙለር አላቸው። ስለዚህ 10 ቁጥር እሱን አድርገው ጀማል ሙሲያላ ወደኋላ እየተመለሰ ይህንን አደገኛ የአርሰናል የማጥቃት መስመር እየዘጋ እንዲጫወት ወይም ደግሞ ጎሬሮን እያገዘ እንዲጫወት ለማድረግ ይህንን ውሳኔ ሊያሳልፉ ይችላሉ። የሚያሳልፉበትም አስገዳጅ ነገር አላቸው ብዬ ነው የማምነው። ብዙ ጊዜ ሊሮይ ሳኔ ከቀኝ ከዛ መስመር እንዲነሳ ያደርጉታል። ከዚህ የበለጠ invert ሆኖ ሲጫወት የበለጠ አደገኛ ነው። ግን ከተገደዱ እሱን ቀጥተኛ አድርገው ጀማል ሙሲያላን ወደዛ ወደ ግራ አውጥተው ሊጫወቱ የሚችሉበት አስገዳጅ ሁኔታዎች ከጨዋታው በፊት ገጥሟቸዋል። ግናብሪ fit ሆኖ የማይደርስ ከሆነ እና ምናልባት ይህንን የምናይበት እድል ሰፊ ይመስለኛል።
ግን አሁን ቀዳዳዎቹ መብዛታቸው ነው ችግሩ። የባየርን መሀል ክፍል ላይ አሁን ከውድድር ዓመቱ ሲጀመር ኮንራድ ላይመርና ፓቭሎቪች ወይም ኮንራድ ላይመርና ጎሬስካ ተጣምረው ከጨዋታ ጨዋታ ይጫወታሉ ብሎ ማንም አልጠበቀም። ሶስቱም ተጫዋቾች እንደሚጀምሩ ብዙ ከጎሬስካ በስተቀር ምናልባት ማንም አልጠበቀም። ግን ክፍተቶች ተፈጠሩ። ኪሚክ ወደ ቀኝ መሄድ ነበረበት፣ በዛ አሳማኝ ብቃት አሳየ።
ስለዚህ እዛው ጋር መቆየት አለበት። አሁን ላይ ማዝራዊ በየሳምንቱ እየተጫወተ ስላልሆነ ከዛ አሁን የጀማል ሙሲያላንም ወደ መስመር ማውጣት ሲመጣ አሁንም መሀል ክፍሉ ነው የሚጎዳው። ምክንያቱም ከቶማስ ሙለር ይልቅ እሱ ያንን ሚና በተሻለ መልኩ እየተጫወተበት ነበር። ግን ደግሞ እዚህ ጋር ሌላ ቀዳዳ ሲፈጠርብህ እሱንም ከመሀል አንስተህ ወደ ግራ ስታመጣው መሀል ክፍሉ የበለጠ እየሳሳ ነው የሚሄደው። ምክንያቱም ከኋላ ያሉት ከኋላ ያሉት የምትመርጣቸው የመጀመሪያ ተጫዋቾች አይደሉም።
ብርድ ልብስ ይሆናል አይደል?
ኮንራድ ላይመር በተለይ አልተጠበቀም። ልክ እንደ ማርሴል ዛቢትዘር የቅንጦት ተጫዋች ተቀይሮ እየገባ የሚጫወት ወይ ደግሞ ሁለገብነቱን መርጠው የቀኝ መስመር ተከላካይነት ሲያስፈልግ በዛ መልኩ እንዲያጫውቱት ነው ያሰቡት። ፓቭሎቪች ጭራሽ የዋና ቡድን አካል አልነበረም የውድድር ዓመቱ ሲጀመር እና እንደዚህ አይነት ተጫዋቾች ኖረው ከዛ 10 ቁጥር ላይም የመጀመሪያ ምርጫ ያልሆነ በተለይ ለቶማስ ቱክል ቶማስ ሙለር በፍጹም የመጀመሪያው ምርጫ አይደለም። ልክ ቴርዚች እና ማርኮ ሮይስ እንዳለው ክፍተት በመሃላቸው እንዳለ እርግጥ ነው፣ የሚታወቅም ነገር ነው። እንደውም አንድ ቶማስ ቱክል እንዲወጡ ይፈልጋሉ ይባሉ ከነበሩ ሰዎች መካከል አንዱ ነው ቶማስ ሙለር። በጥሩ ጊዜያቸውም ይህን ያህል ጫና ሳይበዛባቸውም ቶማስ ቱክል እና ምርጫቸው ያልሆነን ሰው ነው እዛ ጋር የሚያመጡት። ምክንያቱም የግራውን ሽንቁር ለመድፈን ነው። ግን መሀል ክፍሉ የበለጠ ሊጋለጥ ይችላል። እዛ ደግሞ የሚፋለሙት ከነ ዴክላን ራይስ ጋር ነው።
Yes፣ መሀል ክፍሉ ላይ ከዚሁ ጋር ከመጨረሻ አረፍተ ነገር ልነሳና ጥያቄ አለኝ እዚህ ጋር። የአስቶን ቪላ ጨዋታ፣ ያ የአስቶን ቪላ አጨዋወት blueprint ባየር ሙኒኮች ካጠኑት የአርሰናልን አማካይ ክፍል በተለይ ዴክላን ራይስን ከያዝከው፣ ሳካን ከዚህ አማካይ ክፍል ጋር ከነጠልከው አርሰናል ጥሩ እንደማይሆን የአስቶን ቪላ የእሁዱ ጨዋታ ሁለተኛ ግማሽ በተለይ የበለጠ አሳይቶናል። አሁን ጥያቄው የላይመ፣ የጎሬትስካ እና የሙሲያላ መሀል ላይ ያለው 4-2-3-1 ከሆነ ወይም ሙለርም በለው እዛ ብቻ ይሄ አማካይ ክፍል የጆርጊኖ፣ ኦዴጋርድ፣ ራይስ ወይም ጆርጊኖን ማስወጣው ሌላም ማስገባ ብቻ ይሄንን አማካይ ክፍል በተለይ የራይስን እና የኦዴጋርድን ተጽዕኖ ማቋረጥ ይችላል ወይ? ያንን ኮፒ ሊያደርጉ ይችላሉ ብለህ ታስባለህ?
ባየርን በሜዳው እንደዚህ አይነት አጫወት ለመጫወት እጅግ ይከብደዋል። ግዙፍ ክለብ ነው ባየር ሙኒክ። አንዳንድ ጊዜ ግዙፍነት የሆነ ነገር ያግድሃል አይደል? አንዳንድ እኮ የባየርን ደጋፊዎች ደስተኛ አልነበሩም ባለፈው ጨዋታ ውጤት ከመጣ
ግን ደግሞ tactically የተጋጣሚን ጠንካራ ጎን እያዳከምክ ደግሞ የራስህንም ፕላን መጫወት ትችላለህ።
በመጠኑ ጥንቃቄውን መርጠው ሊጫወቱ ይችላሉ። ግን በሜዳ ስትጫወት እንደ ባየር ሙኒክ ያን ያህል ጥንቃቄ አድርገው የ tactical game ማድረጉን የሚመርጡት አልመሰለኝም። ቶማስ ቱክል በእንደዚህ አይነት አጫወት ይታወቃሉ። በቼልሲም ቆይታቸው ችግር የለባቸውም። እንደ ዲያጎ ሲሞኔ አይነት ቅርጽ ይዘው ወደ ሜዳ መግባት እንደሚችሉ አሳይተዋል። ግን የባየር ሙኒክ ግዙፍነት ደግሞ ያንን ላይፈቅድላቸው ይችላል። አርሰናልን አጥቅቶ መጫወት አለበት የሚል ስሜት ሊፈጠር ይችላል። ምክንያቱም ወደ 10 11 ዓመታት በሩብ ፍጻሜ ቻምፒዮንስ ሊግ መድረክ የነበረ ቡድን ነው። ዋንጫ የሚያነሳባቸው ወቅቶች ነበሩ። በፍጻሜ የተሸነፈበት፣ ግማሽ ፍጻሜ የተራመደበት። አርሰናል በተቃራኒው ከስንት ዓመት በኋላ ነው እዚህ ጋር የተገኘው። ወቅታዊ ብቃታቸው ፍጹም የተለያየ እንኳን ቢሆን initiative ን እንዲወስድ የምንጠብቀው ባየር ሙኒክ ነው። ለማሸነፍ ሁሉንም ነገር ታደርጋለህ፣ ግን የደጋፊው ጫና ይኖራል። ምክንያቱም ያንን አጫወት በአሊያንዝ አሬና ስቴዲየም ውስጥ የታደሙ ደጋፊዎች ላይፈልጉት ይችላሉ። ስለዚህ እና ደግሞ ሊያዋጣም ይችላል። የሜዳንም advantage በዛ መልኩ አርሰናልን በደንብ ተጭነህ መጫወት ሊያዋጣ ይችላል። ምክንያቱም አስቶን ቪላ አይደለህም። አስቶን ቪላ ይጠበቃል እንደዛም እንደሚቀርብ ጨዋታውን በመካከል ያለው
ስለዚህ በባየር ሙኒክ all out offensive ሙሉ
All out አይሆንም፣ all out አይሆንም፣ ግን የአስቶን ቪላን አይነት ጥንቃቄ እነዛን እድሎች የተወሰኑ እድሎች መፈለግ። እርግጥ አስቶን ቪላም ሁለት ጊዜ የጎል ብረት መልሶበታል። ከሁለት ጎል ውጪ ከኳስ ጋርም በተለይ ሁለተኛው አጋማሽ የበላይ ነበር።
አስቶን ቪላ ግን አስቶን ቪላ ግን እስኪ በእኔ እይታ እሑድ ዕለት በጥንቃቄ አልተጫወተም፣ በጀብደኝነት ነው የተጫወተው። ግን በታክቲኩ ረገድ ግን ማጥቃቱን ወደ ፈጣን መከላከል መቀየር በሚችልበት መሀል ሜዳ ላይም ቢሆን ወደኋላ ሳያፈገፍግ ግድ ትክክል እንደዛ አይነት ነገር ሲጠቀም ነበር።
የነ ቲልማንስ
ይሄ ደግሞ ማጥቃትና መከላከልን ሚዛን የመስጠት ጉዳይ ነው የሚመጣው እንጂ በጣም አፈግፍጎ አይመስለኝም። አሁን ይሄንን ነው ምልህ ሚሊ፣ ባየር ሙኒክ ከዚህ የሚወስደው ትምህርት አለ ወይ?
እኔ
የ3 የ4 ቀን ጉዳይ ልዩነት
የ3 የ4 ቀን ጉዳይ ነው። ግን በቡንደስሊጋ የቤት ስራ አልነበረባቸውም ቶማስ ቱሄል። ምንም የለም ቡንደስሊጋው ላይ የሚያሳኩት ነገር፣ እንደው ቀኑን ነው የሚጠብቀው እንጂ ተጠናቋል። ስለዚህ የበለጠ ትኩረት የሚያደርጉት በዚህ በዛሬው በአርሰናል የመልስ ጨዋታ ላይ እንደነበር ምንም ጥርጥር የለውም። እና አርሰናል ደግሞ ባልተለመደ መልኩ በዚህ የውድድር ዘመን ባልተመለከትነው መልኩ ፍጹም በሁለተኛው አጋማሽ dominate ተደርጎ ነው የተሸነፈው።
መንሱሬ እንዳነሳው ነው፣ መከላከሉ የነበረው አማካይ ላይ ነው የነበረው። የአርሰናልን አደገኛ የአማካይ ጥምረት ነው የሰበሩት እንጂ ከኋላ በቁጥር በዝተው በ low block ተከላክለው እንደዛ አይደለም። ደግሞ ኳሱን ሲይዙት እንደሚገባ ነው የሚይዙት። በደንብ ተቆጣጥረው በጣም ብዙ delaying ኦች ነበሩት። የአርሰናል መሀል ሜዳ እስኪከፈት ድረስ በጣም አስገራሚ በእውቀት ሲተገበር የነበረ delaying ነበረው። Back pass ሲመልሱ ነበር። በጣም ብዙ የኳስ ቁጥጥር ነበራቸው። እድሎቹም አደገኛ አደገኛ እድሎች ነበሩ። የተቆጠሩት ስኬታማ ሙከራዎች ሁለት ብቻ ቢሆኑም፣ ስለዚህ ከአስቶን ቪላ ከዚህ ከኳስ ጋርም ያለ ኳስም አርሰናልን በዚህ የውድድር ዘመን ብቸኛ dominate ካደረገ ቡድን ምንም አይወስዱም ብዬ አላስብም። የሚወስዱት ነገር ይኖራል። ደግሞ ቁልፉ ብዙ አልመሰለኝም። ይሄ ብዙ ቦታ የተቆለፈ አልመሰለኝም። የአርሰናልን ጠንካራ ጎን ለመቆጣጠር እሱን ማምከን፣ ዴክላን ራይስ ላይ የተሰራው ስራ ብዙ ነገር disorganize አድርጓል።
እሱን ማምከን ብቻ። ሳካን ከረፍት በኋላ እንዳናየው
እንዳናየው አድርጎናል እና ይሄንን እንደ ዋዛ ያልፉታል ወይ ደግሞ እንደኛ ጨዋታው ይገርማል ብለው ዘግተው የሚተኙ አይመስለኝም።
ሳካን ከጨዋታ ውጭ ማድረግ ብቻ ሳይሆን ሚኬል አርቴታ ኦዴጋርድን ቀይሮ እንዲያስወጣ አስገድዶታል። እዚህ ጋር ነው ሁለት
ቶማስ ቱክል እንደውም እኮ ከሌቨርኩዘን ጨዋታ ጋር ተመሳሳይ ሰዓት ነበረ። ሌቨርኩዘን አሸናፊነቱን ያረጋገጠበት ጨዋታ ከአርሴናልና አስቶን ቪላ ጋር ተመሳሳይ ሰዓት ላይ ነበር እና የሌቨርኩዘኑን ጨዋታ እንዴት ያዩታል? ከባየርኑም ከእሳቸው ቡድን ጨዋታ በፊት፣ ኮለን ከመግጠማቸው በፊት ተጠይቀው፣ ምን አይነት ስሜት እንደሚኖር ተጠይቀው በእርግጠኝነት የማየው አርሰናል ከአስቶን ቪላን ነው ብለው ተናግረዋል። ምክንያቱም ለእሳቸው የሚበጀውም እዛ ጋር ስሜት ሊኖር ይችላል፣ ግን ሌቨርኩዘን የ16 ነጥብ የበላይነት አለው። በዚህ ሳምንት እንኳን በብሬመን 5-0 እንኳን ቢሸነፍ ያሸነፈው ተገልብጦ የሚቀጥለው ሳምንት ወይም ከዛ በኋላ ባለው ሳምንት ያረጋግጥ ነበር። ስለዚህ አርሴናል ከአስቶን ቪላን የማየው ብለው ሚሊዮን ያነሳውን ሀሳብ በደንብ የሚያጠናክር ይመስለኛል። እና አርሰናል ከአስቶን ቪላን ነው መርጠው ያዩት። መዘጋጀት ነበረባቸው ለዚህ ጨዋታ ማለት ነው። እና ይህም በደንብ ያሳየናል።
ጥሩ ነጥብ ነው። ጥሩ ነጥብ ነው።
እረፍት ላይ ቅዳሜ እረፍት እንደነበር ለእሳቸው ቡድን በደንብ የሚያሳይ ይመስለኛል።
ሁለተኛ ጨዋታ ነው፣ የመልስ ግጥሚያ ነው። የመጀመሪያው ጨዋታ ላይ ቀምሰውታል በተግባር። እዛ ላይ ደግሞ የታየ አንድ ድክመት አፍጥጦ ወጥቷል። በ season ኡ ያልታየ የሳሊባ እና የማጋሌሽ ጥምረት፣ okay፣ የሳሊባ የማጋሌሽና የግብ ጠባቂው ጥምረት በ build up ላይ የተወሰኑ እርምጃዎችን የ positional ስህተቶችን የመፈጸም ነገር ጎል አስገኝቶላቸዋል። የመሀል ተከላካዩ ጫን ካልከው፣ ቆንጠጥ ካረከው ደንበር ሊል እንደሚችል ፍንጭ ሰጥቷቸዋል። ይሄ ነገር ደግሞ እሑድ ዕለት ተደገመ።
ተደግሟል።
አስቶን ቪላ። ይሄ ማለት ታዲያ አሁን ባየር ሙኒክን መድረሻ ነጥቡን መሀል ተከላካዩን ሊያደርግ አይችልም?
እኔ በእርግጠኝነት እንግዲህ ደካማውን ነገር ስታገኘው እዛ ደካማ ነገር ላይ ነው ጥልቅ ዝግጅት የምታደርገው። ደግሞ እስኬ እንዳለው እሳቸው ጨዋታውን ነው live ያለው ያሉት ከሊቨርኩዘን ጨዋታ ይልቅ። ከዛ በኋላ ደግሞ ይሄ የ video analysis ዘመን ነው። በደንብ አድምተው ምንድን ነው አስቶን ቪላ ያገኘው ደካማ ነገር የሚለውም በደንብ አድምተው እንደሚዘጋጁ ጥርጥር የለውም። እና ከኋላ ልክ ነው build up ላይ እንደው እኔ በጣም ስላልተቆጠረ የዘነጋ ነው እንቅስቃሴ ያለ ይመስለኛል። የተቆጠረውን ነው የምናስታውሰው ብዙ ጊዜ። እና ጋብርኤል ማጋሌሽ ብዙ አማራጮች በነበሩት አጋጣሚ እንኳን የጓደኛው የዚንቼንኮን ጀርባ ደርቦት ዋትኪንስ ብረት የገጨበትን ኳስ አንረሳውም። ይሄ የ structure ኡ እንደሌላ ወቅት እንዳይሆን የአስቶን ቪላ pressing አድርጓቸዋል። የበለጠ structure ኡ ነው build up ኡን ስኬታማ የሚያደርገው፣ በሆኑ ጥቂት ሰዎች የሚተገበር አይደለም። ስለዚህ አማካዩና በተከላካዩ መካከል ያለውን ሜዳ በአግባቡ መቆጣጠር መቻላቸው ተከላካዮቹ ከኋላ ኳስ ሲጀምሩ አማራጮቻቸው ጠባብ እንዲሆኑ አድርጓቸዋል። እና ይሄንን ባየር ሙኒክ፣ እኔ ባየር ሙኒክ የበለጠ በጨዋታው መከላከል የሚያዋጣው ከሜዳው ገፍቶ ነው ብዬ ነው የማምነው። ምክንያቱም የመከላከል ስህተት ነው ባየር ሙኒክን በዚህ የነጥብ ርቀት ቡንደስሊጋውን እንዲያጣ ያደረገው እንጂ ማጥቃቱ አሁንም በማጥቃቱ ብዙ ጎል አስቆጣሪ ቡድን ነው ባየር ሙኒክ።
የሚያንሸራትተው
ስለዚህ ችግሩ በቡንደስሊጋ የነበረው ትልቁ ችግሩ መከላከል ላይ ያለች ሲጀመር ቶማስ ቱኸል የተከላካይ አማራጫቸውን ለማግኘት ብዙ ጊዜ ወስዶባቸው ብዙ ጊዜ አሁን በቶተናም ስድስተኛ ተመራጭ የነበረውን ተከላካይ ነው በቋሚ አሰላለፉ ዳየርን እየተጠቀሙ ያሉት። ስለዚህ experiment ኡ ራሱ አልመጣም ገና። የሁለት ተከላካዮች ጥምረት ሲሞክሩ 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 ነው የቆዩትና መከላከሉ እንኳን ተዋህዶ መከላከል ለመግባባት ጊዜ ወስዶበታል። ስለዚህ እሱን ከማመን ይልቅ pressing ኡን ማመን የሚያዋጣቸው ይመስለኛል። አርሰናል መጠነኛ ችግር የታየበት ፕሬስ ሲደረግ ያም በስኬት build-up ኡ እንደሚፈለገው progress አድርጎ መረጋጋት ተከላካዩ እንዳይረጋጋ ሲያደርግ ስለተመለከትን እኔ እቺን በደንብ የሚጠቀሟት ይመስለኛል።
መረጋጋት እንዳይኖረው ያደርጋል። Okay፣ እሺ፣ ባየር ሙኒክ እንደዚህ ሊያደርግ ይችላል ተባባልን። አርሰናልስ ባየር ሙኒክን በጣም ባለግርማ ክለብ ነው። ቻምፒየንስ ሊግን በማሸነፍ በኩል አዲስ ነገር አይደለም ለሚዩኒኮች፣ በሰፈራቸው ነው ጨዋታ። እዛ እኩል ነጥብ ሆኖ እኩል ለኩል ነው፣ በአቻ ውጤት ነው የተመለሰው። ቅድም እንዳላችሁት away goal ምንም ባይሰራም አርሰናልስ አሁን የባየርንን ይሄንን ተፈሪነቱን ይሄንን advantage ኡን እንዴት ያፍርስ? እንዴት አይነት መንገድ ሊጫወት ይችላል?
እኔ የማንቸስተር ሲቲ የኢቲሃድ ጨዋታ ይዞ የሚገባ ይመስለኛል። ማይክል አርቴታ በጣም ብልህ አሰልጣኝ ነው። ይሄ በሁሉም በትክክለኛውም ሰዓት ትክክል ባልሆነውም ሰዓት ጀብደኝነት የምታይበት አይነት አሰልጣኝ አይደለም። እቺ የ0-0ን ውጤት ደግሞ እሱ ከጨዋታው በኋላ እንዳለው የሆነ የሚቀረኝ ነገር አለ፣ 0-0 ጨዋታ እንዲጠናቀቅ ሌላ የምማረው ትምህርት አለ ሲል ነበር እና የሆነ በተረዳው በደንብ በተዘጋጀበት እርግጠኛ በሆነበት game plan ነው ማንቸስተር ሲቲ ምንም አይነት አደጋ ሳይፈጥር ያ አስፈሪ ቡድን ያ ጥራት ያለው ቡድን አንድ ነጥብ ፈልጎ አሳክቶ የወጣው።
ያው
ባየር ሙኒክ ደግሞ ከማንቸስተር ሲቲም በላይ ለመልሶ ማጥቃት ተጋላጭ ይመስለኛል ገፍቶ በመጣ ቁጥር። እና እኔ የነ ቡካዮ ሳካን ፍጥነት ለመጠቀም እና ጋብሪኤል ማርቲኔሊ የበለጠ ለመልሶ ማጥቃት ተስማሚው ተጫዋች፣
ማርቲኔሊ የበለጠ ፈጣን። ቆይ ሳካ ፈጣን ነው?
የበለጠ ከኳስ ጋር መግባት የሚወድ ተጫዋች ነው እሱ።
እሱ ነው። ሃቨርትስ ፈጣን እንዳልሆነ እንተማመናለን።
በትክክል ፍጥነት
ደካማ ጎኑ እንደውም ዝግ ማለት ነው። የሳካ ብዙ ችሎታዎች አሉት ሁላችንም የምናውቀው፣ ግን ፍጥነቱ ላይ ግን ለ transition የሚሆን ለመልሶ ማጥቃት የሚሆን ነው
የማርቲኔሊን ያክል አይደለም።
አይደለም።
ሁለቱ የተለያየ መሆናቸው የበለጠ የአርሰናልን የጠቀመው ይመስለኛል።
Direct ማጥቃት ላይ
ያለ ኳስ ከተከላካይ ጀርባ መግባት የሚወድ ነው ማርቲኔሊ፣ ከኳስ ጋር መግባት የሚወድ ነው ቡካዮ ሳካ እና ይሄ ተከላካዮች የተቃራኒ ቡድን መከላከል ተገማች እንዳይሆኑ ያደረጋቸው ይመስለኛል።
yes
መስመሩ ሲቀያየር እንቅስቃሴው shift በተደረገ ቁጥር ለሌላ የመከላከል አእምሯዊ ዝግጅት የተቃራኒ ቡድን መከላከል እንዲዘጋጅ ይገደዳል እና ልክ ነው፣ ከሳካ ይልቅ ማርቲኔሊ ለዚህ ተስማሚ ነው። ግን መልሶ ማጥቃት ደግሞ በአንድ ተጫዋች ብቻ ሲተገበር ለመገመትም ለመቆጣጠርም ቀላል አይሆንም እና ሳካ ምናልባት ኳሱን የሚጨርሰው ሰው ኳሱን መልሶ ማጥቃቱን የሚያጠናቅቀው ሰው ሆኖ ከማርቲኔሊ ፍጥነት ጋር ሳጥን ውስጥ የሚገኝ ተጫዋች ሆኖ ልናየው እንችላለን እና የበለጠ በጥብቅ መከላከል ተደራጅቶ የሚከላከል መልሶ ማጥቃትን ለመተግበር የሚያቅድ ቡድን ይመስለኛል። ግን መልሶ ማጥቃቱ ስኬታማ እንዲሆን የማርቲኔሊ አሁን ያለበት ወቅታዊ አቋም፣ ከጉዳት በኋላ ከመጣ በኋላ የ fitness ጉዳይ ይሄ መልሶ ማጥቃቱም እንዲፈተን ሊያደርገው የሚችልበት ግዴታ ቢኖር ይመስላል።
ያው ይወስናል። ይሄ ነገር የሚያስኬድ ይመስላል። እንደዚህ አይነቱ አጫወት የአርሰናል የዛሬው አንድ የጨዋታ ፕላን ሊሆን ይችላል። ባየር ሙኒኮች ይሄን አይጠብቁትም ማለት አይቻልም።
ስለ እነዚህ ጉዳዮች ካነሳን አንድ ሰው መነሳት ያለበት ይመስለኛል። ጋብርኤል ጄሱስ ለዚህ በጣም ምቹ ነው። Mobility ያለው ተጫዋች ነው እና ለዚህ በጣም perfect ሰው ይመስለኛል። ወደ መጀመሪያ 11 ያመጡታል አያመጡትም፣ የእሱም የ fitness ጉዳይ ምን ያህል ጨዋታዎች ነው በ2024 የጀመረው እሱ ጉዳይ ነው እንጂ ለዚህ አጨዋወት የተስማማ ይመስለኛል።
እሱ የሚያከራክር ነው።
ሳካም ደግሞ ሌላ መርሳት የሌለብን ነገር
የባየርን ተከላካይ ከዚህ ረገድ አስተማማኝነት
የባየርን ተከላካይ ቅድም እኮ ያልነው ጉዳይ እሱ ነው። አሁን በዛ መልኩ ቶማስ ቱክል እንዳይጫወት ያደርገዋል። የባየርን ተከላካይ ጥራት መጉደል ወይም የተብላላ አለመሆኑ፣ አብረው ብዙ የጨዋታ ጊዜ የላቸውም እነዚህ በተለይ መሀል ተከላካይ ላይ ኤሪክ ዳየር እና ማታሽ ዴሊክት፣ እነዚህ ጉዳዮች ያንን የጨዋታ ስልት እንዳይመርጡም ሊያደርጋቸው ይችላል። ግን እዚህ ጋር የሳካ ጉዳይ ደግሞ የቀኝ መስመር ተከላካይ ሆኖም ሲጫወት ያስተዋል ነው። በተለይ አመጣጡ ላይ በዛ ሚና ረጅም ጊዜ የተጫወተ ነው። ለሽግግር እግር ኳስ በጣም ሁለገብነቱ ወይም ይሄ ሚዛኑን የመጠበቁ ጉዳይ ላይ ሳካ በዚህ በብዙ እንደሚጠቀም አርቴታም ያን እንደሚፈልገው እርግጠኛ ነኝ። ምክንያቱም ጨዋታው በተለያዩ ወቅቶች ላይ የተለያየ ነገር ይፈልጋል። ሜዳ ውስጥ እንደዚህ አይነት ተጫዋቾች ያስፈልገዋል። ቅርጽን በምትለውጥበት ወቅት ያኛውንም ሚና የሚሰራልህ ግዴታ እያንዳንዱን የጨዋታ የምትቀይረውን ፕላን በተቀያሪ ተጫዋቾች መሆን የለበትማ። ለምሳሌ በተወሰነ መልኩ እነዚህን የባየርን ጫና ላሳልፍ የምትል ከሆነ ሳካ በመከላከሉ በዛ ሚና ከዛ በፊት መጫወቱ ሊያግዝ ይችላል። የበለጠ ወደፊት ላርገው ካለን ደግሞ ቁጥሮቹ ምንም ግልጽ ናቸው፣ የሚታዩ ናቸው።
ግን እስኪ
አሁን ላይ በፕሪሚየር ሊግ ከምርጥ የማጥቃት መስመር ተጫዋቾች አንዱ ነው። ስለዚህ የሳካና የኢየሱስ አስፈላጊነት ትልቅ ይመስለኛል በዚህ ጨዋታ።
እንደው ሜዳ ላይ ካለው ግጥምጥሞሽ ይሄ የግጥሚያው ጉዳይም በተጨማሪ የጀርመን መገናኛ ብዙሃን ምን እያሉ ነው ያሉት? ባየር ሌቨርኩዘን ሻምፒዮን ሆኗል እና አዲስ ታሪክ ተጽፎ ሚዲያ ሁሉ ትኩረቱን ወደዛ ያንን ወደ ማራገብ ላይ ያተኮረ ይመስላል እና ባየርንን የመርሳት ነገር ያለ ይመስለኛል። ግን እንደው ለጀርመን እግር ኳስ ለጀርመን ሚዲያ ቅርብ ነህ ብዬ ስለማስብ ስለዚህ ጨዋታ ምን እያሉ ነው?
አብዛኞቹ ግምቶች አሁን ድረስ አርሰናል ነው። ቅድም እንደውም ለሚሊዮን ቅድም ያነሳለት ጥያቄ ነበር።
ለአርሰናል ከፍ ያለ ግምት ይሰጣሉ።
እንዴት ነው የባየርንን ግዙፍነት መቋቋም የሚችለው አርሰናል ብለህ ነበረ። እንግዲህ የመጀመሪያው የኤምሬትስ ጨዋታ ላይ ያንን ነገር በመጠኑ ያጠፉት የቀየሩት ይመስለኛል። ምክንያቱም ባየርንን በዛ የበላይነት መጫወት ችለዋል። ማሸነፍ የነበረበት አንድ ቡድን ካለ አቻ ትክክለኛ ውጤት ሊሆን ፍትሃዊ ውጤት ነው ብለን ልናነሳ እንችላለን። ግን አንድ ቡድን ማሸነፍ ከነበረበት አርሰናል ነው ያለ ጥርጥር። ምናልባት ያቺ ብረት የመለሰችው ኳስ የኪንግስሊ ኮማ ኳስ ካልሆነ በቀር ባየርን ማሸነፍ ነበረብኝ ብሎ የሚቆጭበት አጋጣሚ በጨዋታው የነበረ አልመሰለኝም። አርሰናል ነው ለማሸነፍ ቅርብ የነበረው፣ ብዙ ደቂቃ ሁለተኛውንም አጋማሽ እየመራ የቆየው እና የመጀመሪያውን ጎል ያስቆጠረው ይቅርታ፣ እና በዛ ረገድ ካየነው የተወሰነ የቀነሱት ይመስለኛል። የባየርንን ግርማ ሞገስ እንደማይፈትናቸው በዛ ምርጥ ድባብ
ወይ የጀርመን ሚዲያ በዘንድሮ የውድድር ዘመን በቡንደስሊጋው ላይ ባየር ሙኒክ ባሳየው ወይም ደግሞ ካለፉት ዓመታት አንጻር፣ ካለፈው 10 ዓመት አንጻር ባሳየው መዳከም ምክንያት ይሆን ለአርሰናል የበለጠ?
በትክክል። እና ለቶማስ ቱክልም ከጀርመን ሚዲያ ጋር አሁን ጥሩ መስማማት የላቸውም። እንደውም በግልጽ ተናግረዋል እኮ፣ የእንግሊዝ መስራት በጣም ቀላል ነው ብለዋል ከጀርመን ይልቅ፣ እዚህ ሁሉን ነገር ትተቻላችሁ ብለዋል። እና ሁሉም ጋዜጣዊ መግለጫዎች ላይ የሆነ የሚያኮሳተር ነገር አያጡም። የሚጠይቋቸውም ጥያቄዎች አያስደስቷቸውም። እና መጣጣም አልነበረም እና የእሳቸው ቡድንም ስለሆነ እሱን ማጥቃት የሚፈልጉ ጋዜጠኞች ይኖራሉ። ቢልድ ብዙ ይታማል። ልክ እንደ ስፔን ሚዲያዎች ብዙ የሚያፈተልኩ ነገሮችን የሚያወጣ ነው። ከተጫዋቾቹ ጋር ስምምነት የላቸውም። በተደጋጋሚ የሚነሱ ጉዳዮች ናቸው። ይህን ጨዋታ ከተሸነፉ የውድድር ዘመኑም ሳያልቅ ያሰናብቷቸዋል። ለምሳሌ አርሴናሉን ጨዋታ የመጀመሪያውን ጨዋታ እንኳን ቢሸነፉ ሊሰናበቱ ይችላሉ። ሁለተኛው ጨዋታ ላይ ላናያቸው እንችላለን ይባል ነበር። የላትዚዮ ጨዋታ አትርፏቸዋል ይባል ነበር እና ጥሩ መስማማት የላቸውም በዛ ረገድ። እና የባየር ሊቨርኩዘን ደግሞ underdog ስለነበረ፣ አጠቃላይ ታሪኩም አስደሳች ስለነበረ ባየር ሙኒክን የሆነ መች ነው የሚያበቃው የባየር ሙኒክ dominance የሚል ስሜት በጀርመን ሰፍኖ ነበር። ያም ያስደስታቸዋል።
በድብቅ አስጨፍሯቸው።
በትክክል ግልጽ ነበር። 11 ዓመት ከባድ ነው። የሆነ የተለየ ነገር ማየት ሁሉም ይፈልግ ነበር እና በባየርን ላይ የሆነ የጥላቻ ስሜት አይነት የተወሰነ እንደ campaign አይነት የተፈጠረ ይመስል ነበር እና ትላልቆቹ ተጫዋቾችም ውዝግብ ውስጥ ገብተዋል። እነ ዮሱዋ ኪሚክ፣ ማኑኤል ኖየርን ጨምሮ ውሉን ከማራዘሙ በፊት ጉዳቱ ጉዳይ፣ የተጎዳበት መንገድ፣ እነ ቶማስ ሚውለር በጣም ብዙ ትርምስ ነበረው። FC ሆሊውድ የሚባለውም ባየር ሙኒክ ከዚህ መሰረት ነው እና ባየር ሙኒክ እና ቦሩሲያ ዶርትሙንድ አሁን ለእነሱ ጥሩ ጊዜ አይደለም በጀርመን ሚዲያ። ምክንያቱም ዶርትሙንድ ለ10 ዓመት ሲንገታገት የነበረውን፣ አንድ ጊዜ እንኳን ማሳካት ያልቻለውን ነገር ድንገት ተነስቶ ማለት እንችላለን በንጋት ሌቨርኩዘን በሻቢ አሎንሶ ሁሉን ነገር ቀይሮ ከዚህ በፊት ሳይጠጋ የነበረውን ዋንጫ ማለት በእነዚህ 10 ዓመታት አሳክቷል እና ዶርትሙንድ በዚህ በኩል፣ ባየርን ደግሞ አሁንም በአውሮፓ የበላይም አለመሆኑ፣ አሁን ደግሞ ለጀርመን አስፈላጊም ጊዜ ነው። አምስት ክለቦች መሳተፍ የሚችሉበት እድል አለ coefficient ኡ ላይ ከ1 እስከ 2 ከጨረሱ እና እነዚህ ስሜቶች የተቃረነ ስሜቶች ውስጥ ሆኖ ነው እንግዲህ የጀርመን ሚዲያም የበለጠ ግምቱ ወደ አርሴናል ሄደው።
ግን በሌላ መንገድ ማየት አንችልም።
በእግር ኳሱ ዓለም የገዛ ስኬትህ ሰለባ የምትሆንባቸው ጊዜያት አሉ። ባየር ሙኒክ ንግስናውን ለ11 ዓመታት አስከበረ። ቦሩሲያ ዶርትሙንድ ከዛ በፊትም ደግሞ ብቅ ብሎ እንደዚሁ ለጥቂት ዓመታትም ቢሆን ንጉስነቱን ሲያሳይ ነበር። እነዚህ ነገስታት ከመንበራቸው ላይ ወርደው አዲስ አሸናፊ ባየር ሌቨርኩዘን ቦታውን ተረክቧል። ስለዚህ እነዛ የሚለኩት ከስኬታቸው አንጻር ምዘና ሁሉ ዓለም ሁሉ በዚህ ጨዋታ ባየር ሙኒክን ባለ ግርማ ይለዋል። የጀርመን መገናኛ ብዙሃን ደግሞ አርሰናል የዚህ ጨዋታ አሸናፊ ሊሆን ይችላል እያሉ እየገመቱ እንደሆነ እስክንድር ታምራት ገልጾልናል። እየተከታተላችሁት የምትገኙት በዩቲዩብ ቻነል በኩል በዩኤፋ ቻምፒየንስ ሊግ ሩብ ፍጻሜ መልስ ጨዋታዎች ላይ ያተኮረው በሃይኔከን ስፖንሰር የተደረገውን ፕሮግራም ነው። ሃይኔከንን የዩኤፋ ቻምፒየንስ ሊግ ስፖንሰርን ከልብ አመሰግናለሁ። ጨዋታው ዛሬ ይሄ ብቻ አይደለም። ሌላም ትልቅ ምራቅ የሚያስውጥ የሚያስጎመጅ ጨዋታ በእኩል ሰዓት ይደረጋል። ሪያል ማድሪድ ወደ ኤቲሃድ ይመጣል። ማንቸስተር ሲቲ ሪያል ማድሪድን ይገጥማል። የአምናውን ፍጥጥም ታስታውሳለህ ሚሊ?
በነገራችን ላይ ይህን ጥያቄ ለአንተ አልጠየቅኩም ነበር። ሁለቱም እኩል ሰዓት ሲደረግ የትኛውን ጨዋታ
ባለፈኝ እያልኩኝ ነበር፣ በውስጤ ባልጠየቀኝ እያልኩ ነበር።
ለእኔም ከባድ ጥያቄ።
ከባድ ጥያቄ ነው። እኔ ያው ሁለቱንም አያለሁ live፣ አንደኛውን live ያለው ሲያልቅ ግን አንደኛውን ጨዋታ ያለው። በተቻለኝ መጠን ውጤት ሳልሰማ ለማየት እሞክራለሁ። በተቻለኝ መጠን ግን ቅድሚያውን ሰጥቼ 4 ሰዓት ላይ የማየው ጨዋታ የማንቸስተር ሲቲን እና የሪያል ማድሪድን ጨዋታ ነው።
ያስጎመጃል።
ያስጎመጅኛል።
በተለይ መጀመሪያውን ጨዋታ ተመልክተን፣ አዎ ቅድም ያወራነው የአርሰናል የባየር ሙኒክም ጥሩ ጨዋታ ነበረ። ግን ይሄኛው ጨዋታ ግን ትንሽ ከዛኛውም ከፍ ያለ ይመስለኛል።
ፉክክሩ ከፍ ያለ ነው፣ ምንም ጥርጥር የለውም። መንሱሬ ደግሞ ያለፈው የውድድር ዘመን ታሪክ አለው፣ የቅርብ ታሪክ፣ የሁለቱ ቡድኖች የቅርብ ታሪክ አለው። ባለፈውም አቻ ተለያይተው ነው ከበርናቢው ወደ ኢትሃድ የመጣው ጨዋታው። ከዛ በኋላ ኢትሃድ ላይ ምናልባት ፔፕ ጋርዲዮላ surprise ያደረጋቸው ይመስለኛል። ፈጽሞ ያልጠበቁት አይነት ካርሎ አንቸሎቲ፣ ይሄ በሳምንት ልዩነት አይመስልም የእነዚህ ቡድኖች gap የተፈጠረው፣ በ season አጋማሽ በመልስ ጨዋታ የተገናኙ ነው የሚመስለው። በደንብ ለዚህ ጨዋታ አድምቶ ተዘጋጅቶ ጊዜ ኖሮት ነው የሚመስለው። ግን ሳምንት ነው የነበረው። በሳምንት ውስጥ በዚህ ደረጃ ተቀራራቢ የነበሩት 1-1 ያለቀ ጨዋታ፣ ብዙ እድሎች ሪያል ማድሪድ ፈጥሮበት የነበረው የበርናቢው ጨዋታ ምናምን ታሪክ ተገልብጦ ሌላ ሌላ ቡድን ገጠማቸው እና ያ ሊሆን ይችላል አሁንስ፣ ወይንስ ከዛ ተነስተው ደግሞ ከገጠማቸው ካለፈው የውድድር ዘመን ፈተና ተነስተው ካርሎ አንቸሎቲስ ምን ይዘው ይመጣሉ? ለዚህ ለኢትሃዱ ላለፈው የውድድር ዘመን ምላሽ መስጠት የሚያስችል ምን አይነት ነገር ይዘው ይመጣሉ የሚለውን ለማየት ይሄ ጨዋታ የበለጠ የምጠብቀው ጨዋታ ነው። እንዳልከው ሁለቱም ጨዋታ ትልልቅ ጨዋታዎች ናቸው። ግን ቅድም ብዙ ድክመቶችን ስንመዝበት የነበረው ባየር ሙኒክ ብዙ ድክመቶችን መዘንለታል። ከነዚህ ሁለት ቡድኖች ግን ችግሮችን እንምዘዝ ካልን ከአንድ ደቂቃ ወይ ከ2 ደቂቃ በላይ እድል የሚኖረን አይመስለኝም። ከሪያል ማድሪድም ሆነ ከማንቸስተር ሲቲም ችግሮችን በተለይ አሁን በወቅታዊ አቋም ችግሮችን እንምዘዝ ካልን ረጅም አናወራም። ብቃት ነው የምናወራው፣ ጥራት ነው የምናወራው እና ትልቁ ጨዋታ
በተለይ በዚህ የውድድር ዘመን ማጠናቀቂያ ላይ ማንቸስተር ሲቲ እያጠናቀቅን ስላለን run-in season season run-in የምንለው በዚህ ሰዓት ላይ ሲቲ ድክመቶችን ሁሉ አራግፎ ጥንካሬውን ብቻ የሚያሳይበት ወቅት ነው።
እንደተለመደው።
ከሉተን ጋር በነበረው ጨዋታ ላይ በሉተን ፍጹም ቅጣት ምት ሳጥን ውስጥ ብቻ 140 touch ነው ያስመዘገበው። ሉተን እና ባየር ሙኒክ አንድ አይደሉም። ማነው ሉተን እና ሪያል ማድሪድ አንድ አይደሉም። እሱን አውቃለሁ። ቢሆንም እንደ ሉተን አይነት ተጋጣሚዎች እንኳን ሌሎችን እንደ ሊቨርፑል ያሉት ቡድኖችን ክሪስታል ፓላስ ነው ነጥብ ያስጣለው እና ያሸነፈው፣ ነጥብ ያስጣለው ሳይሆን በሊጉ ላይ። እና ማንቸስተር ሲቲ ግን እድል ፈንታ አይሰጥም። ሳጥን ውስጥ 140 touch ማለት እንዴት እንደሚያጠቃ፣ ያውም ያለ ሮድሪ፣ ቁልፍ ቁልፍ ተጫዋቾችን ተጠባባቂ አድርጎ፣ እነ ፊል ፎደን የሉ እና ይሄ ሁሉ ሆኖ መቼ መነሳት እንዳለበት ያውቃል ማንቸስተር ሲቲ። አሁንም ለዚህ ነው የፕሪሚየር ሊጉም የቻምፒየንስ ሊጉም favorite አድርገን የምናስበው። ዛሬ ግን ይህንን ውድድር ደግሞ በደንብ ከለመደው ሪያል ማድሪድ ጋር ነው የሚጫወተው። ማድሪድ ሉተን አይደለም። ማድሪድ በፕሪሚየር ሊግ ላይ ካሉት አብዛኛዎቹ almost በሙሉ ማለት ትችላለህ ከአንድ ከሁለቱ በስተቀር እንደው ሊያከራክረን ይችላል። በተረፈ ግን ይበልጣል አሁን ባለው አቋም አንድ ሁለቱም ስለሚያከራክረን ነው። እና ይሄ ጨዋታ ከባድነቱ በጥቂቱ ተወርቶ የሚያልቅ አይመስለኝም። ግን አንድ የተለመደውን ጥያቄ ላንሳ። የሪያል ማድሪድ አጥቂ እና የማንቸስተር ሲቲ መከላከል
በአራት የመሃል ተከላካይ
ሁለቱን ስታገጣጥም ሪያል ማድሪድ የበላይነትን የሚወስድ ይመስላል። በዚህ ትስማማለህ? እስኪ።
ፔፕ እንግዲህ አዲስ አዲስ ለማለት ይከብዳል። ጀርመንም የዓለም ዋንጫ በዛ መልኩ አሸንፋለች። አራት ተፈጥሯዊ የመሃል ተከላካዮችን አንድ ላይ ይዞ እየገባ ነው። እንግዲህ ብዙ እያስገረመ ነው በተደጋጋሚ።
ይሄ ነገር ግን የፔፕ ብቻ አይደለም። ራሱ ያኮብ ኪቪዮርን እና ቤን ዋይትን
የመሃል ተከላካዮች
ሲያሰልፍ እነሱ የመሃል ተከላካዮች ናቸው ተፈጥሮ። ይሄ ነገር አሁን ፋሽን እየሆነ የመጣ ይመስላል።
ፔፕማ በደንብ እያጎለበተው መጥቷል እና ወቅታዊ ብቃታቸው ጥሩ ነው የሪያል ማድሪድ የማጥቃት መስመር ተጫዋቾች። የሲቲው ግን የሉተን ጨዋታ እንዲሁ እንዳነሳው በቀላሉ መታየት የለበትም። ሌላው መርሳትም የሌለብን እኮ ሁለቱም ቡድኖች ፈትኗቸዋል። ሉተን ታውን ላለመውረድም የሚጫወት ቡድን ነው። አርሰናልና ሊቨርፑልን ፈትኗቸዋል። ሊቨርፑልን ነጥብ አስጥሏል። አርሰናል በመጨረሻው ደቂቃ ነው ዴክላን ራይስ ካልተሳሳትኩ 4-3 በዛ መልኩ የተጠናቀቀው። ግን እንደዚህ አይነት ስሜት አልነበረም። በጣም ወሳኝ በሆነ ወቅት ሊቨርፑል በፓላስ፣ አርሰናል በቪላ በተሸነፈበት ወቅት ሲቲ ጊዜው ነውና ሁልጊዜም የሚነሳበት ወቅት ነውና ያለምንም ጥርጣሬ ነው ጨዋታውን ማሸነፍ የቻለው። ጀሬሚ ዶኩም የነገሰበት ጨዋታ ነው። እንግዲህ ያለፉት ወራት ያልነበረው ዶኩ የታየበት ጨዋታ ነው። አሁን ወቅታዊ ብቃታቸው ጥሩ ነው አለን ቪኒና ሮድሪጎ። በተለይ ሮድሪጎ የመጀመሪያው ጨዋታ ላይም እጅግ ጥሩ ነበረ። በስታዲየሙ በርናባው ከሲቲ ጋር እጅግ ጥሩ ነበር። ትልቁ ፈተና የሚሆነው
ወደ ግራ ጀምሮ
ወደ ግራ
በሚመርጠው ቦታ ላይ መሰለፉም ያንን እድል ሰጥቶታል። የነዚህ ሁለት ተጫዋቾች ወቅታዊ ብቃት መልካም ነው። ቪኒም ትንሽ ይሄ ከግርግሮቹ አሁን ትንሽ ቀነስ ያደረገ ይመስላል። ከሳምንት ሳምንት headline ላይ የሚወጣበትን ነገሮች ትንሽ ቀነስ ያደረገ፣ ሜዳው ላይ ትኩረት ያደረገ ይመስላል እና እነዚህ ሁለት ተጫዋቾች ወቅታዊ ብቃታቸው ጥሩ መሆኑ ለማድሪድ መልካም ዜና ነው ብዬ አስባለሁ። የቹዋሜኒ አለመኖር ባለፈውም ሳምንት አንስተን ነበረ። ሳምንቱ መጨረሻም ብቸኛ ጎል አስቆጥሮላቸዋል። የቹዋሜኒ አለመኖር የተወሰነ ክፍተት ይፈጥራል መሀል ክፍል ላይ። ኤደር ሚሊታው ጨዋታውን አልጀመረም።
ካማቪንጋ አልጀመረም።
በሳምንቱ መጨረሻም እንግዲህ ከ ACL ጉዳት በኋላ ምናልባት ከመጀመሪያው ሳምንት የላሊጋ ጨዋታ በኋላ ዛሬ ምሽት የመጀመሪያ የሚጀምረው ግጥሚያ ነው የሚሆነው ማለት ነው። እንደውም የመጀመሪያው ጨዋታ ከተጠናቀቀ በኋላ ተጠይቀው ነበር፣ ቹዋሜኒ የላችሁም፣ ወደኋላ እሱን ስባችሁ ማጣመር አትችሉም ከአንቶኒ ሩዲገር ጋር እንዴት ነው የሚሆነው አይነት ጥያቄ ቀርቦላቸው ያሉት ነገር ምንድን ነው? ኤደር ሚሊታው ለእነዚህ ጨዋታዎች እንግዳ አይደለም፣ ብቁ እንደሚሆን ሙሉ ለሙሉ እርግጠኛ ነኝ ብለው ነበር። ግን አሁንም 1 ደቂቃ 2 ደቂቃ የጨዋታ ማብቂያ ነው እየተሰለፈ ያለው ኤደር ሚሊታው እና የ match fitness ጉዳይ ግን ደግሞ መዘጋጀት አለበት።
I think match fitness
ምክንያቱም ከሩዲገር ጋር እንዲጣመር የምንጠብቀው በእነዚህ ግዙፍ ምሽት እሱ ነው። በተለይ
ናቾን እንዳጣ ነው።
ናቾ ምናልባት
ናቾ
ናቾ የቡድኑ አምበል አለ፣ ግን ግዙፍ የሆነ ተከላካይ፣ ስሙ የምትፈራው አይነት ተከላካይ፣ ያንን ድባብ መፍጠር የሚችል ተከላካይ፣ ሪያል ማድሪድን ግርማ ሞገስ የሚፈጥር ተከላካይ ሚሊታው ይመስለኛል እና ከናቾ ይልቅ እሱን የማስጀመር አይነት ምልክት ሊኖር ይችላል።
አምና ግን የመጀመሪያው ጨዋታ ላይ ኤርሊንግ ሃላንድ በነበረው ያ ትኩስ ብቃት በጣም ብዙ የተጋነነ ደረጃ ላይ ነበረ። ያኔ ሩዲገር ቀጥ አድርጎ ያዘው እና በመልሱ ጨዋታ ላይ ሩዲገርን ተጠባባቂ አድርገው ጉድ ተሰሩ። ይሄም አንቸሎቲን አሳማቸው።
በጣም
ካርሎ አንቸሎቲ ሰበብ ነበረ፣ ምክንያት ነበር ሲፈልጉ የነበረው ለመከራከር ስህተታቸውን። ያው እንግዲህ እነዚህን ትልልቅ አሰልጣኞች መተቸት ከባድ ነው አይደለ?
ከባድ
ግን ሁል ጊዜ እግር ኳስ የሚለካው በውጤቱ ነው። ውጤት ካላመጣልህ አሰልጣኙ ትልቅ ሆነ ዝነኛ ሆነ ያለፈ የዋንጫ ታሪኩ ብዙ የሆነ ያው ስህተት ተሳስቷል ተሳስቷል፣ የጨዋታ ፕላኑ አላዋጣም ነው።
በዛ ጨዋታ ይተቻል።
አሁን ግን ሩዲገርንም ያስቀምጠው አይመስለኝም።
በፍጹም ያደርጉት አይመስለኝም። በዛ ጨዋታ የሩዲገር ጉዳይ ብቻ ሳይሆን መንሱሬ፣ የሩዲገር ጉዳይ ብቻ ሳይሆን አማካዩም ላይ ሁለቱን አንጋፋ አማካዮች በጋራ ተጠቅመዋል፣ ሉካ ሞድሪች እና ቶኒ ክሩስን፣ እና በዛ ግለት ሲጫወት የነበረውን የማንቸስተር ሲቲ intensity ለመቋቋም ጭራሽ ጭራሽ ተቸግረው ነበር።
ክሩስ ነው።
አማካይ
ልምድ ላይ ብቻ ተመርኩዞ
አዎ ልምድ እንግዲህ አሁን ሲቲም የልምድ ጥያቄ የሚነሳበት ቡድን አይደለም። ብዙ እዛ ቦታ ላይ ደርሷል።
I mean አሁን ሞድሪች እና ክሩስ ያው እንትና ጉልበታቸው እየደከመ ስላለ experience ኣቸው ግን ያው እየጨመረ ነው የሚሄደው ከዛ አንጻር።
ግማሽ ፍጻሜው ላይ እየጨመረ ነው። ምናልባት በሱ ልምድ ይፈልጋል የበለጠ ጨዋታው በሚል እምነት ይመስላል ካርሎ አንቸሎቲ በጋራ የተጠቀሟቸው። ግን አብዝቶ ብዙ ከፍ ባለ ፍጥነት ሲሰራ የነበረውን የማንቸስተር ሲቲ አማካይ ፈጽሞ መቋቋም ተስኗቸው ነበር እና ይሄንን አሁን ይደግሙታል ብዬ አላምንም። ሩዲገር አሁን ልድገምም ቢሉ እድል የላቸውም፣ ተጫዋችም የላቸውም እና
ለመሰለህ ይህን ጥያቄ ያነሳሁልህ ስለ ኤርሊንግ ሃላንድ ልጠይቅህ ነው። ስለዚህ ሃላንድ ደክሟል፣ ሩዲገር በዛኛው ጨዋታ ላይ በሚያስፈልገው ደረጃ ላያስፈልግ ይችላል የሚል ሀሳብ ገብቷቸው ከሆነ የማይሆን ጥያቄ ነው ይገባኛል። ግን ከሆነ
ሾሜኒም የለም ምንም የለም፣ በማንም ሊያስቀምጡት አይችሉም። አሁን ሌላ አማራጭ የላቸውም።
አይችሉም። ትክክል
ጥራቱም እኮ እጅግ ጨምሯል። አሁን አንቶኒ ሩዲገር ከዚህ በፊት ከነበረውም ጥራት አሁን ከፍ ባለ ብቃት እየተጫወተ ይመስለኛል።
ያ በትክክል
አምና ከነበረውም ጨዋታ በጀርመን ብሔራዊ ቡድንም አሁን የበለጠ የመሪነት ቦታ ላይ ካሉት ተጫዋቾች መካከል አንዱ ነው።
ትክክል ትክክል። አዎ ግን ኤርሊንግ ሃላንድን ማቆም ግን አሁን ፎርሙላው ቀላል የሆነ ይመስላል።
ይመስላል።
አዎ በፕሪሚየር ሊግ ላይም ትንሾቹ ቡድኖች ሳይቀሩ አሁን ኤርሊንግ ሃላንድ ተጽዕኖ ቀንሰውበታል እና ራሱን ያሳይ ሆነው ዛሬ ማታ
እኔ እያቆሙት ነው ያቆሙት ነው። ቅድም ለዚህ ነው ይኖረዋል እድል ብዬ አስባለሁ።
መልሶ ያሳይ።
እኛ በእንደዚህ አይነት ትልቅ ጨዋታ ነው ይሄ ትችቶችን ሁሉ አፍ ማዘጋት የሚችለው ዛሬ የሆነ ነገር መስራት ከቻለ ነው እና ያ ተነሳሽነቱን ከፍ ሊያደርግለት ይችላል ብዬ አምናለሁ።
Yes.
እኔ ግን መንሱሬ፣ እኔ በርናባው ላይ ለተቆጠሩት ጎሎች ምንም positional አስተዋጽኦ የለውም ብዬ ማመን ሰው አይደለሁም። እንደ አሰልጣኝ ከመሆኔም ጋር በተያያዘ አንዳንድ ትንንሽ የሚመስሉ ግን በጣም ትልልቅ አስተዋጽኦችን ማየት የምችል ይመስለኛል። እና እነ ፊል ፎደን ከሳጥን ውጭ ነው ሶስቱም ጎሎች የተቆጠሩት። እርግጥ አንዱ የቆመ ኳስ ነው፣ የበርናርዶ ሲልቫ ኳስ የቆመ ኳስ ነው። ግን ሌሎቹ በርናርዶ እንትና ፊል ፎደን ላስቆጠረው ጎል የሃላንድን ሩጫ መልሰን ብናየው ብዙ ጊዜ ካሜራውም አይናችንም ኳሱ ያለበት አካባቢ ላይ ስለሚሆን ትኩረቱ እንጂ ይሄን ነፃነት ይሄ አደገኛ ሰው እዛ ቦታ ላይ ያለ ምክንያት አግኝቶታል ብዬ አላስብም።
ለዚህ ነው ፔፕ ጋርዲዮላም እኮ ጎል ማስቆጠሩን አለማስቆጠሩ አትመልከቱ፣ ለሌሎች ጎል ማስቆጠሪያ በር የሚከፍት ቀዳዳ የሚያሰፋ እሱ ነው።
አደገኛው ሳጥን ጋ ነው ኳሱን ፊል ፎደን ያገኘው። ከጆን ስቶንስ ነው ኳሱን የተቀበለው። በዛ እንቅስቃሴ እሱ ያደረገው ሩጫ አለ። እሱ ያደረገው ሩጫ ሁለቱን center back ኦች ይሄን አደገኛ ቦታ ለቀው እንዲሄዱ አድርጓቸዋል። እነሱም ብቻ ሳይሆን 6 ቁጥሩንም ወደፊት ወደ እሱ ተከትሎ እንዲሄድ አድርጎታል። እና በነፃነት ጊዜ block ለማድረግ ጊዜው የመሸበት ኳሱን block ለማድረግ የዘገየው የሪያል ማድሪድ 6 ቁጥር እሱ ባደረገው ሩጫ ምክንያት የተፈጠረው መዝረክረክ ነው። መከላከሉ ላይ የተፈጠረው መዝረክረክ ነው። ስለዚህ ሜዳ ላይ መኖሩ በራሱ እየሰጠ ያለው አገልግሎት እንዳለ ፔፕ ጋርዲዮላ በደንብ ይረዳዋል። ግን ደግሞ በጎል ማስቆጠር ብቻ የሚለካው ሃላንድ እግሩ ኳስ ሲገባ ብዙ የምትዝናናበት አይነት ተጫዋች አይደለም። ከሳጥን ውጪ በማንቸስተር ሲቲ የጨዋታ ሂደት ውስጥ ምን ሊሰራ ነው ሜዳ ላይ የገባው የምትለው አይነት ተጫዋች ነው። የበለጠ በጎል አስቆጣሪነቱ የሚመዘን ተጫዋች ከመሆኑ ጋር በተያያዘ በዚህ ጨዋታ ከጨዋታው በፊት ሰሞኑን በየሚዲያው ሲሰጥበት የነበረውን ትችት አፍ ማዘጋት የምችለው በዚህ ጨዋታ ነው የሚል motivation ሊኖረው ይችላል ብዬ አስባለሁ።
ኤርሊንግ ሃላንድ ዛሬ ጎሎችን አስቆጥሮ ማንቸስተር ሲቲን ለሌላ ግማሽ ፍጻሜ ያበቃ ይሆን ወይ? ምሽት 4 ሰዓት ላይ ማንቸስተር ሲቲ ከሪያል ማድሪድ ጋር በግሬተር ማንቸስተር ይጫወታሉ። በተመሳሳይ ሰዓት ደግሞ እዚያ ሚዩኒክ ላይ አርሰናል ቁርጡን የሚያውቅበት፣ ለግማሽ ፍጻሜ መብቃቱን አለመብቃቱን እድል ፈንታውን የሚያይበት ግጥሚያ ይከናወናል። ሁለቱም የዩኤፋ ቻምፒየንስ ሊግ የሩብ ፍጻሜ የመልስ ጨዋታዎች ናቸው። ይህን የመሰለ spectacle ደግሞ ከዩኤፋ ጋር አብሮ በመስራት ሃይነከን ስፖንሰር ያደርገዋል። ይህንን ፕሮግራም ውይይታችንም እንዲሁ ስፖንሰር ስላደረገልን ሃይነከንን ከልብ አመሰግናለሁ። አብረውኝ የነበሩት እስክንድር ታምራትና ሚሊዮን ጉግሳ ወይም በቅጽሉ ሚሊሻ ይሉታል። አሰልጣኝም ነው፣ የጨዋታ ተንታኝም ነው። ሁለቱም የካናል ፕላስ ቴሌቪዥን ባልደረቦች ናቸው። ሚሊዮን ደግሞ 433 የታዳጊዎች አካዳሚ የሚል የህፃናት ማሰልጠኛ አለው። 100 ልጆችን ይዞ እያሰለጠነ ይገኛል። ልጆቻችሁን ወደ ሚሊዮን ከላካችሁ እርሱ የእግር ኳስ ህልማቸውን እውን ይሆን ዘንድ አብሯቸው ይለፋል። በጣም ነው የማመሰግነው ባልደረቦች ሁለታችሁ ነው። ከመንሱር አብዱልቀኒ Official ጋር ሃይነከን በዚህ ይህን የመሰለ ፕሮግራም አቅርቦላችኋል። የዩኤፋ ቻምፒየንስ ሊግ ሩብ ፍጻሜ የመልስ ጨዋታዎችንም እንድትከታተሉና እንድትዝናኑበት ጋብዛለሁ። ከታላቅ አክብሮት ጋር መንሱር አብዱልቀኒ ነበርኩኝ። ለግማሽ ፍጻሜው ደግሞ በሌሎች ፕሮግራሞች እንገናኛለን። ሰላም ለእናንተ ይሁን።